ውድና የተከበራችሁ የሰብል ዩቱብ ተከታታዮች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። እንዴት ነው? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውዶችዬ ዛሬ ይዤላችሁ የመጣሁት ከዛሬ 2 ወር አካባቢ ላይ ያው በእኔ ላይ የደረሰ በማንም አይድረስ ብዬ የሰራሁት ቪዲዮ ነበረ። 6 ዓመት የሰራሁበት ብሬን የተበላሁበት፣ ማለትም ብሬን ብቻ ሳይሆን ቤት እኖርበታለሁኝ ያልኩት ቤት የኔ እንዳልሆነ፣ ማለት የኔ እንዳልሆነ ሳይሆን አግብቶ ምናምን፣ ያው ጉዳዩን ስለነገርኳችሁ መድገም አያስፈልገኝም። ያ ነገር ስለነበረ ያው ለእናንተ ወጥቼ አጋርቻችሁ ነበር ማለት ነው። በሰዓቱ ያለውን ነገር የተፈጠረውን ነገር ነግሬያችሁ ነበረ። እስካሁን ድረስ እንግዲህ ያው ብናደድም በበሳጭም ብቻ አልሐምዱሊላ ያው እስካሁን ከዛን ጊዜ ጀምሮ ወደ ሕግ ቦታ ላይ ምናምን ተሄዶ ነበረ ማለት ነው። ስለዚህ ሲገዛ ያው በስማችን ስለነበረ እንግዲህ የለፋሁበት የደከምኩበት ነው፣ የላኩበትን ደረሰኝ አጠቃላይ እኔ ለወንድሜ ልኬ ስለነበረ ያ ሁሉ ስለቀረበ እንግዲህ ያው በትዳር ላይ ትዳር ትንሽ ከባድ ስለሆነ ያ ከሚሆን እንግዲህ የእሱ ቤተሰቦችም ጓደኞችም የኔም ጓደኞች የእሱም ጓደኞች በመሆን፣ ምክንያቱም ይሄ በቃ ትልቅ ከባድ የሆነ ነገር ነው፣ ግን እስኪ ሽማግሌ የው በሚል እንግዲህ ያው የኔም family የእሱም family ማለት ነው በሽማግሌ ጉዳዩ ተይዟል ማለት ነው። ጉዳዩ እንግዲህ እንዴት ነው የተያዘው? ገንዘቡን ለሱ ሰጣለሁኝ፣ እኔ ቤቴ ነው የምፈልገው፣ የለፋሁበት የደከምኩበት ስለሆነ እቃ ሳይቀር ሁሉ በጣም ብዙ ነገሮች አድርጌያለሁ። ስለዚህ ቤቴን ሁሉን እፈልጋለሁኝ በሚለው ተነጋግረናል ማለት ነው። ስለዚህ እንግዲህ ለሳምንት ተቀጥሯል ማለት ነው። ዱዓችሁ አይለኝ፣ ዱዓ አድርጉልኝ። እውነት የለፋችሁበት ሲበላባችሁ፣ የለፋችሁበት እንዳልሆነ ነገር ሲሆን በጣም ያናድዳል። እኔ እስካሁን ድረስ ያለው እንግዲህ ተስፋ ላይ ነኝ ያለሁት ማለት ነው። ደግሞ ተስፋው እውነት እንዲሆንልኝ ዱዓ አድርጉልኝ ለማለት ነው። ዛሬ ሁሌ ስለዚህ ጉዳይ ማውራት ስላልፈለግኩኝ ነው እንጂ ሰሞኑን በጣም የተጨናነኩ ነበረ። ወጥቼም ቪዲዮ ለመስራት አስቤ ነበረ፣ ግን እስኪ የሆነ ነገር ላይ ስንደርስ ብዬ ነው ወደ እናንተ ማምጣት ሁሌ ማምጣት እንትን ብዬ ነው። እና የተፈራረምንበት ወረቀት ምናምን በአጋጣሚ ወደዚህኛው ስልኬ share ስላላደረግኩት ነው፣ በምቀርጽበት ስልክ ስለሆነ ነው እንጂ ወረቀቱን ሁሉ አስልኬያለሁ ለእናንተ ለማሳየት ማለት ነው። ስለዚህ እንግዲህ ፈጣሪ ይርዳኝ፣ ቤቴን ለእኔ እንዲሰጠኝ ካደረግኩኝ በቅርቡ ወደ ሀገር እገባለሁኝ እኔም ማለት ነው። ስለዚህ እናንተ አይዞሽ ባላችሁልኝ፣ በርቺ፣ ያለውን ነገር እንዴት ነው ምናምን ለምትሉ ደግሞ ለምትጠይቁኝ እውነት በጣም ነው የማመሰግነው። እድሜና ጤና ይስጥልኝ እህቶቼ። ትምህርት መውሰድ አለባቸው። እኔ ዛሬ ስለተበላሁ ድጋሚ ይበላለሁ ማለት በፍጹም የማይታሰብ ነው። በአይኔ አይቼው የሆነ ሰው ሲቸገር በአይኔ አይቼ እኔ ራሴ ካላወጣሁኝ በስተቀረ እኔ እንጃ ይሄን አድርጉልኝ ብዬ በፍጹም ገንዘብ ላላደርግ ለእኔ ቃል ገብቻለሁ ለራሴ። ለምን ስለተሞከርኩኝ ባል ለሚለው ነገር፣ በተለይ ደግሞ ባል ለሚባለው ነገር ባል እኮ እኔነቴን ፈልጎ ነው እኔ ማግባት የሚፈልገው። ገንዘቤን ካለ እኔን አይፈልገኝም። በቃ ገንዘቤን ነው የሚፈልገው ማለት ነው። ስለዚህ ምን ያደርጋል ያኔ ባይገባስ ቢቀር፣ ገባችሁ? ስለዚህ ለምን የለፋንበት የደከምንበትን በስነ ስርዓት መያዝ አለብን ብዬ አስባለሁ። ወንድ ልጅ ነው። ወንድ ልጅ ማለት ደግሞ ምሰሶ ነው። የቤት ቤት ሳለ ምሰሶ አይቆምም። ስለዚህ ባል የምናገባው ሀቁን ጠብቆ እንደ ወንድነቱ ወንድ ልጅ ነው ሰርቶ በፍቅር ልትተጋገዝ ትችላላችሁ። ፍቅር እስካለ ድረስ በፍቅር አንቺ ትብሺ አንተ ትብስ ተባብሎ ተጋግዞ ኑሮውን ለመኖር ይችላል።
የሚፈልጉትን ነገር ማሟላት ይችላሉ። ግን እሱ ብልጥ ሆኖ እሷ ላይ ሁሉ ነገር የሚያጋፍጥ የሚጥል ከሆነ በጣም አደጋው የከፋ ነው ማለት ነው። ይሄ ትዳር አይደለም፣ አባልነት ተደብሮ ተደባልነት መኖር በቃ ጥገኝነት ማለት ነው። እንደዚህ አይነት ወንድ ደግሞ ወንድ አይደለም። እና እባካችሁን እህቶቼ እኔን ያየ ይቀጣ ነው የምለው፣ እንትን እንዳትሉ። እኔ እንደውም አልሐምዱሊላህ እኔ ተምሬያለሁ ብዬ አስባለሁኝ። ማለትም አሁን ላይ ተስፋ አለኝ። ቤቴን ሊያስረክበኝ ተቀጣጥረዋል። እኔ ቤቴን ከተረከብኩኝ ምንም ከሱ የምፈልገው ነገር የለም። የምፈልገው እኔ ቤቱን ነው በቃ። እሱማ እኮ ያኔ ከመጀመሪያ ከእሷ ጋር ሲሆን እኔን ትቶኛል ማለት ነው አይደለ? አይፈልገኝም ማለት ነው። በቃ አለቀ። ስለዚህ እሱ ካልፈለገኝ እኔ ደግሞ አልፈልገውም። እና እኔ የምፈልገው የለፋሁበት ላቤን ጠብ ያደረግኩበት ቤቴን ነው የምፈልገው። እና ቤቴን ሳምንት እንግዲህ ሐሙስ፣ የትናንትና ሳምንት ሐሙስ ማለት ነው ተብያለሁኝ ማለት ነው። ሐሙስ ኢንሻአላህ ሐሙስ ሁሉ ነገር ካለቀልኝ ወደ እናንተ ይዤ እመጣለሁኝ ማለት ነው። እና ለምታግዙኝ፣ ለምታበረታቱኝ፣ ከዱዓም በሁሉ ነገር ከጎኔ ላላችሁ ከልብ ነው የማመሰግነው። እና እህቶቼ እናንተም ብረት ሆኑልኝ፣ ጠንካራ ሆኑልኝ፣ በርቱ፣ በቃ እንዳትታለሉ ነው ምለው። ገንዘባችሁን በ account ብዙ ልጆች በዚህ አጋጣሚ ልናገር የምፈልገው በጣም ብዙ ልጆች ምን አይቻለሁኝ፣ ብራችንን አካውንታችንን ይዘን መተን እዚህ ቦታ ላይ ይዘን መተን እንዴት ነው ብር ልንልክ የምንችለው? አንችልም፣ ሊወሰድብን ይችላል የምትሉ ልጆች አላችሁ። በፍጹም ብራችሁ ሊወሰድ አይችልም። እናንተ አካውንታችሁን book ይዛችሁ ከመጣችሁ ኮፒውን ለቤተሰብ መላክ ትችላላችሁ። ስለዚህ ያንን ኮፒ ይዞ እናንተ በአካውንታችሁ ብራችሁን ታስገባላችሁ፣ አካውንታችሁ ላይ ታስሞላላችሁ። ኢትዮጵያ ያለ ሰው ወር እናንተ ኮፒ ፓስፖርት ምንድነው book ስላለ በዛ ቁጥር መግባቱን ኮምፒውተር ላይ check ታደርጋላችሁ። ገባችሁ አይደለ? ስለዚህ ያ ስላለ ምንም ሊያስፈራ አይችልም እና እንደዛ ማለት ትችላላችሁ። እኔ አሁን ላይ እኔ ከመጀመሪያም እሱ ስላለ ብዬ ነው እንጂ account በእጄ ላይ ነው ያለው። አልሐምዱሊላ ለብቻዬም አሁን ላይ ቤት አለኝ። እኔ ለብቻዬም ሰርቻለሁ ቤት ማለት ነው። ምክንያቱም እናቴ ያለች፣ ስለዚህ በእናቴ በጎድን የሰራሁት ትንሽም ቢሆን የሰራሁት ነገር አለኝ ማለት ነው። እንደ ባል ከእሱም ጋር የሰራሁት አለኝ ማለት ነው። እንደ ሚስትና እንደ ባል በሚለው ማለት ነው። እንደገና ደግሞ ከዛም በኋላም ባለኝ እንትን ቤት ሰርቻለሁ ማለት ነው። ስለዚህ አልሐምዱሊላህ ይህን ያህል ክፉ ነገር የደረሰብኝ ነገር የለም፣ በአጭሩ ስለተቋጨልኝ ማለት ነው። አለበለዚያ ግን አንዳንዴ ሲንዛዛ ሲንጓተት ሲንጓተት በጣም ከባድ ይሆናል ማለት ነው። እኔ በቤተሰቦቼ ላይ ተስፋ አለኝ። እሱም አሁን ላይ ብዙ እንትን ያለ ይመስለኛል፣ በጣም የቆጨው ይመስለኛል እና ለእኔም አሁን አንዳንድ ነገሮች ብሎኛል። ስለዚህ ምንም አይደለም፣ በቃ አልፏል። መልሼ እሱ ስለወለደ እሱ የሆነ ነገር ስላደረገ መልሼ ወደ እሱ ልሄድ አልችልም ማለት ነው እና እዚህ ላይ እንቋጨዋለን ማለት ነው። ሐሙስ ኢንሻአላህ ለእናንተ ያለውን እውነታ ያለውን መጨረሻ ይዤላችሁ እመጣለሁኝ ማለት ነው። እና ዛሬ ይሄንን ስላሉኝ ስለነገሩኝ ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው። ከቻልኩኝ ወረቀቱን ወደ እናንተ share አደርገዋለሁ ማለት ነው። ምክንያቱም የደከምኩበት ላቤ ነው እና ሁል ጊዜ ተኝቼ ራሱ እንቅልፍ አይወስደኝም። ብዙ ነገሮች አስባለሁኝ እና ይሄ ነገር አሁን ላይ ሲነገረኝ ለምን ልክ እንደመጀመሪያው አላጋራቸውም? ይሄም ትልቅ ተስፋ ነው። ተስፋ ስለሆነ ለምን አልነግራቸውም ብዬ ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው። ስለ ሰላማችሁ ይብዛልኝ እላለሁኝ። ቪዲዮዬን በዚህ ጨርሳለሁ። ትንሽ ነው ላወራችሁ የፈለኩት። እኔም ትንሽ ጆሮዬን ምናምን ነገር እያመመኝ ነው። ዱአ አድርጉልኝ እና ወዳችኋለሁኝ። ያላችሁበት ሰላም ሆኖ ሀገራችንን ሰላም ፍቅር ያድርግልን እላለሁኝ። ሰላም ሁኑልኝ። Bye.